አንድ ግለሰብ እንዲህ ብሎ ጠየቀ። አሰራር ነገር ግን ለምን ይጨመራል? ያለው ግንኙነት ከስራ ክፍል ነገ ተቋሙ የተጣለበትን ኃላፊነት በብቃት እንዲወጣና ለህብረተሰቡ የሚጠበቅበትን ብቃት ያለው አገልግሎት እንዲሰጥ፣ ህብረተሰቡ ከዚህ ተቋም ማግኘት ያለበትን አገልግሎት የማግኘት መብቱን በአግባቡ እንዲጠቀም ለማድረግ ኃላፊነት ስላለብን ነው። አስተዳደር ስርዓታችን ውስጥ ስራዎቹ በጣም በጣም አጭርና ግልጽ ናቸው። ረጅም አይደሉም፣ የተንዛዙ አይደሉም፣ የሚያስቸግሩ አይደሉም። ማንኛችንም ቆጥረን የምንሰራቸው ናቸው። እነዚህን መጻፍ አያስፈልግም። ኃላፊነት ላለበት ሰው መጻፍ አያስፈልግም። በቃል ቆጥረን እየዘመርን የምንሰራቸው ናቸው። የሁል ጊዜ ስራ መሬታቸውን አጥተዋል። ደብተር አላቸው። አንድ ጉልበተኛ በኪራይ ወይም በአካባቢው አጠራር በመጋዞ ብሎ ሲያርሰው የቆየውን መሬት የኔ ነው ብሎ ከሰሳቸው። ጠበቃ ቁሞ ተከራከራቸው። ሴትዮይቱ ደብተር አላቸው። ወረዳ መሬታቸውን ሰጥቶ ወረዳ ልክ ነው የሴትዮይቱ ነው፣ ደብተራቸውም ይኸው ነው፣ መብታቸው ይሄ ነው ብሎ ሰጣቸው። የዞን ባለሙያ ሊያጣራ ሄደ። ከወረዳው ውስጥ ማን አዞት? ከፍተኛ ፍርድ ቤት አዞት ሄዶ ከቀበሌው አጣርቶ ሁለት የቃል ምስክር ሰምቶ አረጋግጦ ከወረዳም ከምንም እንትን ሳይል ሳይቀበል ወረዳ ፍርድ ቤት እኮ ልክ ነው የሳቸው ነው፣ ደብተሩ የሳቸው ነው፣ ወረዳ የሚያረጋግጠው ይሄን ነው፣ ህዝቡ የሚያረጋግጠው ይሄን ነው ብሎ ወረዳ ፍርድ ቤት ፈርዶላቸው በይግባኝ ሄዱ። ደብተር በማንኛ አሁን ደብተር ውድቅ የሚያደርገው ደብተርን ውድቅ ማድረግ የሚችለው ራሱ ተቋሙ ነው። ከዚያ ውጭ ደብተር ህጋዊ ማስረጃ ነው ይላል አዋጃችን። የዞን መምሪያ ኃላፊ ግን በሄዱ ባለሙያዎች አማካኝነት አምጥቶ በቀላጤ ደብዳቤ መሬቱ የሰውየው ነው ብሎ ሴትዮዋን እድሜ ልክ መሬቷን እንድታጣ ከማድረጉም በላይ በቀላጤ ደብዳቤ ጠበቃ ገዝቶ የተከራከረበትን 28,000 ብር እንድትከፍል ተደርጋ ነገ አሁን ሴትዮይቱ አምልጣ መታ እዚሁ ባህር ዳር ነው ያለችው። ነገ እሮብ 28,000 ብር ይህንን ሰበር ወስኖባታል። 28,000 ብር ገቢ ካላደረገች እስር ቤት ትገባለች።
እሱ የመልካም አስተዳደር ችግሮች እንዴት ነው እየተፈቱ ያሉ? የአቅመ ደካሞች፣ የህጻናት፣ የአረጋውያን መሬትን በተመለከተ በምን አግባብ ነው እየፈቱ ያሉበት፣ ስራው በምን ደረጃ ነው የሚገኝ የሚለውን የገመገምንበት ሁኔታ አለ። በሌላ መልኩ በክልላችን ሰፊ የሆነ የተዛባ የመሬት አጠቃቀም ስርዓት አለ። እሱን ስርዓት ለማስያዝ በማሳ ደረጃ የመሬት አጠቃቀም እቅድ በቀበሌ ተዘጋጅቶ የሚሰጥበት አለ። እሱ ስራው በምን ደረጃ ነው ያለ የሚል በመገምገም እጥረቶቹን ለይተናል። እስካሁን ድረስ በቅድመ ዝግጅት ምዕራፍ የሚከናወኑ ተግባራት እየታዩ ያለበት ሁኔታ አለ። ሲታይ ግን አፈጻጸሙ ዝቅተኛ ነው። በቀጣይ ትኩረት አድርገው መስራት እንዳለባቸውና ይህን ክፍተት መሙላት እንዳለብን ካቀድነው ከዘንድሮ ዓመት ላይ ያለበትን ደረጃ የገመገምንበት ሁኔታ አለ።
የማያለሙ ካሉ እርምጃ መወሰድ እንዳለበት፣ ውል የሌላቸው ባለሀብቶች በፕሮፋይሉ መሰረት ውል የማይሞላ መሆኑን፣ ውላቸው የተጠናቀቀ ባለሀብቶች ካሉ ደግሞ መሬቱን ወደ መሬት ባንክ እየገባ ለተሻለ ካፒታል ላላቸው ቴክኖሎጂ ሽግግር ለሚፈጥሩ ባለሀብቶች ቀጣይ መስራት እንዳለብን በቢሮ ኃላፊው አማካኝነት በ5 ወሩ አፈጻጸም ግምገማ የገመገምንበት ሁኔታ ነው ያለው። እንግዲህ
ተገቢውን ካሳ ሳይሸራረፍ እንዲያገኝ ተገቢውን ክትትል፣ ቁጥጥር ይደረጋል። በመቀጠልም ቀደም ያገኙት የነበረውን ገቢ እንዲያገኙ፣ ማለትም የይዞታ መሬታቸው በሚፈናቀሉበት ጊዜ የመኖሪያ ቤት ለነሱም ለልጆቻቸው ለቤተሰቦቻቸው እንዲያገኙ፣ እንዲሁም በተለያዩ የስራ ዘርፎች በተለይ በግብርና፣ በአገልግሎት ዘርፍ፣ በማኑፋክቸሪንግ፣ በንግድ በመሳሰሉት የስራ ዘርፎች ተመልሰው ወደ ስራ እንዲገቡ መንግስት አስፈላጊውን ስራ እንዲያከናውን ተገቢውን ስራ እየተሰራ ነው ያለ።
የሴቶችን የይዞታ ባለቤትነት ማሳጣት ላይ ነው።
እሱ አሁን ምንድን ነው የሴቶች የባለይዞታነት መብት የሚረጋገጥላቸው የአርሶ አደሮቹ እነዚህ ሴቶች አቅመ ደካሞች ናቸው። መሬታቸውን በኪራይ ወይም ደግሞ በባህላዊ አጠራር በመጋዞ እስከ ወረዳ ያለው የሚመለከተው የተቋሙ ሰራተኛ መስራት ይጠበቅበታል። ከዛ ባለፈ ደግሞ የህግ አካሎች አሉ። የህግ አካሎች የአዋጁ የተቀመጠ ነገር አለ። አዋጁ የተቀመጠው ነገር የይዞታ ማረጋገጫ ደብተር፣ የሰነድ ማስረጃ አቅመ ደካሞች ሴቶች መሬታቸውን አጋዝተው እየኖሩ ያሉ ጉልበተኞች አራሾች ግን ደግሞ ሊቀሟቸው ህገ ወጥ በሆነ በሀሰተኛ ምስክር ይዞታቸውን የሚያጡበት ሁኔታ ምስክሮች በሰጡት ቃል ብቻ ውሳኔ መሰጠቱ በጣም አሳዛኝ ጉዳይ ስለሆነ ያለው ይሄንን በፍትህ ማሻሻያ የሚታይ ከሆነ በፍትህ ማሻሻያ ታይቶ መስተካከል የሚገባው ነገር እንዲስተካከል መደረግ መቻል አለበት እንጂ አቅመ ደካሞችና ሴቶች የሚጎዱበት ሁኔታ መፈጠር መቻል እንደሌለበት የጋራ የምናደርገው ጉዳይ ነው የሚሆነው።